ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? ቢግ ሀበሻ ነኝ። በዚህ ቪዲዮ ትልቅ ተስፋ ስለጣለበትና ብዙዎቻችሁ ስለምትጫወቱት የብሉም ፕሮጀክት update የሆኑ መረጃዎችን ነግራችኋለሁ። Official የቴሌግራም ቻናላቸውና የኤክስ account ኣቸው ላይ እንደዚህ የሚል post አድርገው ነበርና ብዙዎቻችን ይሄ ነገር scam ነው እንዴ እያለን እንድንጠራጠር አድርጎናል። ስለዚህ ይሄ ነገር እውነት scam ነው ወይስ ትክክለኛ ፕሮጀክት ነው የሚለውን ነገር በዝርዝር የምናየው ይሆናል። ወደ ቪዲዮ ከመግባታችን በፊት ያው ሁሌ እንደምናደርገው የመጀመሪያ ስራችን ይህን ቪዲዮ like ማድረግ ነው። ይህን ቪዲዮ የምታዩት ምናልባት subscribe ሳታደርጉኝ ከሆነ subscribe አድርጉኝና ቤተሰብ እንሁን። ከዚህ በኋላ ከዚህ የተሻሉ በጣም አሪፍ አሪፍ ቪዲዮዎችን ስለምሰራ ትጠቀማላችሁ። ጥያቄና አስተያየት ካላችሁም comment ላይ ጻፉልኝ። አሁን ቀጥታ ወደ ቪዲዮ። የመጀመሪያው ብሉምን ማን እንደመሰረተው ልንገራችሁ። ብሉምን ከመሰረቱ ሰዎች ውስጥ አንዱ ይሄ ግሌብ ኮስታሮቭ ይባላል። የምስራቅ አውሮፓና የቱርክ አካባቢ የታዋቂው ባይናንስ vice president በመሆን አገልግሏል። ከ9 ወር በፊት በሊንክድን account ኡ በይፋ ባይናንስን ለቆ ብሉምን እየመሰረተ እንደሆነ አሳውቆ ነበር። ከዚህ በተጨማሪ ታዋቂው የዜና ወኪል የሆነው ብሉምበርግ ይሄንን የምታዩትን ዜና ዘግቧል። ስለዚህ የተመሰረተው በ crypto ትልቅ ስም ባላቸው ሰዎች ነው ማለት ነው። አሁን ደግሞ game ውስጥ ገብተን ምናልባት ላታስተውሏቸው የምትችሏቸውን አንዳንድ ነገሮች ላሳያችሁ። የብሉም bot ኡን ከፍተን ከገባን በኋላ launch ስንለው እነዚህን የብሉም coin ኦች ለማግኘት ሶስት መንገዶች አሉ። የመጀመሪያው እንደዚህ tap tap በማድረግ ሲሆን tap tap የምናደርገው play card ኡ ካለን ብቻ ነው፣ ወይም ደግሞ play pass ም ይባላሉ። Play card ኣችን 0 ከሆነ tap tap ማድረግ አንችልም። ስለዚህ እነዚህ የሚያገለግሉት tap tap እያደረግን coin እንድናሰባስብ ነው። ስለዚህ በተቻለ መጠን በየሰዓቱ game ኡ ላይ እየገባችሁና ሰዎችን refer እያደረጋችሁ እነዚህን play card ኦች በመሰብሰብ tap tap ማድረግ ትችላላችሁ። እነዚህን play card ኦች ቶሎ ቶሎ እየተጫወታችሁ ካልጨረሳችኋቸው ዛሬ ወይም ነገ expired ይደረጉና እንደ አዲስ reset ይሆናሉ። ስለዚህ እንዳትበሉ ቶሎ ቶሎ tap tap እያደረጋችሁ ጨርሷቸው። እነዚህን playing card ኦች የምናገኝበት ሌላው መንገድ ደግሞ በየቀኑ check-in ስናደርግ ነው። አንድ ቀን፣ 2 ቀን፣ 3 ቀን እያደረግን ስንሄድ playing card ኦችን ይሰጠናል። ነገር ግን ተሳስተን አንድ ቀን ካሳለፍን እንደ አዲስ ከመጀመሪያው ቀን ነው የሚጀምርብን። ስለዚህ እያስታወስን በየቀኑ እየገባን ይሄንን check-in ማድረግ ይኖርብናል። የብሉም coin የምናገኝበት ሌላኛው መንገድ እዚህ ጋር farm በማድረግ ነው። ይሄ farm የሚያደርግልን ለ8 ሰዓታት ያክል ነው። በ8 ሰዓት ጊዜ ውስጥ መጥተን claim ካላደረግነው ከዛ በኋላ ይቆማል። ስለዚህ እንደ አዲስ claim አድርገን እንደ አዲስ start farming እንለውና farm ማድረግ ይጀምራል ማለት ነው። ሌላኛው መንገድ ደግሞ እዚህ ጋር ያሉትን task ኦች በመስራት ነው። Task ላይ ስትገቡ ገና ያልተሰሩ claim ያልተደረጉ task ኦች አሉ። እዚህ ጋር ደግሞ ተሰርተው claim ያልተደረጉ ይኖራሉ። ከዚህ በተጨማሪ ደግሞ ገና የምትሰሯቸውና claim የምታደርጓቸው task ኦች አሉ። ሁሉንም አንድ ባንድ እየሰራችሁ claim አድርጋችሁ point ኣችሁን ሰብስቡ። Friends የሚለው ጋር ከገባችሁ በኋላ ደግሞ ከዚህ በፊት አምስት ሰዎችን ነበረ invite ማድረግ የምትችሉት፣ አሁን 10 አድርገውታል። ስለዚህ 10 ሰዎችን invite ካላደረጋችሁ invite አድርጓቸውና ልክ እዚህ ጋር እንደምታዩት እነሱ ከሚያመጡት score ላይ 10% ለእናንተ ይገባላችኋል። እነሱ ካመጧቸው ሌሎች ሰዎች ደግሞ 2.5% ኡ ደግሞ በተጨማሪ ለእናንተ ይገባላችኋል። So እንደዚህ ያደረጋችሁ play pass ኦችን በመሰብሰብ መጫወት ትችላላችሁ። ምናልባት ወደፊት ደግሞ ከዚህ ከፍ ያለ ሰዎችን invite ልታደርጉ ትችላላችሁ። እሱን እየመጣችሁ check ማድረግ ይኖርባችኋል። አሁን ደግሞ ብሉም ስትሰሩ ማድረግ ያሉባችሁና ማድረግ የሌሉባችሁን ነገሮች እነግራችኋለሁ። ከዛ በፊት ግን በ official የቴሌግራም ቻናላቸውና የኤክስ account ኣቸው ላይ ይሄንን ነገር ከቀናት በፊት post አድርገው ነበረ እና እኛ ደግሞ ምን ለማለት ፈልገው ነው ብለን በጣም ተጨናንቀን ነበር። "Blum ain't got no token, all you see on DEX right now is scam, stay woke and vigilant" ይላል። ቆይቼ ሳጣራ ይሄን ነገር post እንዲያደርጉ ያስገደዳቸው ነገር በስማቸው ብሉም የሚባል token DEX ላይ launch ስለተደረገ ነው። ለማረጋገጥ ከፈለጋችሁ dxtools.io ላይ ገብታችሁ ብሉም ብላችሁ search ብታደርጉ እዚህ ጋር አንድ የብሉም token ወደ ሶላና coin በ0.0294 ይሸጣል። ስለዚህ ይሄ እውነተኛ የብሉም token አይደለም፣ እናንተም እንዳትሸወዱ። ስለዚህ scam ነው። ይሄን ነው screenshot አድርገው scam ብለው ጽፈውበት የኤክስ account ኣቸው ላይ post ያደረጉት። ስለዚህ ማንም ሰው እየተነሳ የብሉም point ኣችሁን ገዛችኋለን list ተደርጓል ቢላችሁ እንዳትሰሙ። እስካሁኗ ሰዓት ድረስ ብሉም በ token ደረጃ list አልተደረገም። ዝም ብላችሁ ተጫወቱ። ሌላኛው ብዙዎቻችሁ የምትጠይቁኝ በአንድ ስልክ በሁለት account ማለት ነው መጫወት ይቻላል ወይስ አይቻልም የሚለውን ነው። ይሄንን ቁርጥ ያለ መልስ ላሰማችሁ።
Farming is allowed from one IP address, but automated farming and cheating the system are not allowed.
እንደሰማችሁት በተመሳሳይ IP address በአንድ ስልክ ማለት ነው ሁለት account ኦችን ከፍቶ መጫወት ይቻላል። ነገር ግን በተለያዩ መንገዶች game ኡን automate ለማድረግ መሞከርና cheat ማድረግ ban ያስደርጋል። Automated farming ማለት በተለያዩ ጊዜ ኢንተርኔት ላይ እንደምታያቸው የተለያዩ ማሽኖችን በመጠቀም tap tap ማድረግ፣ የ auto clicker application መጠቀም ምናምን እነዚህን ያጠቃልላል። በተጨማሪም እዚህ ጋር እንደምታዩት ከተፈቀደው መጠን በላይ በተለያየ መንገድ invite መጨመር ወይም ደግሞ coin መሰብሰብ አይቻልም። የግል አስተያየቴን ስነግራችሁ እስካሁን ካየናቸው airdrop ኦች በጣም ግልጽና ደስ የሚል አሰራር ያለው ይሄ airdrop ነው። እንደ ሌሎች airdrop ኦች community ላይ ለማደግ፣ ሰውን ለመሰብሰብ ምናምን የሚሯሯጡ አይደሉም። እውነተኛ የሆነ ግን ጥቂት ሰው የሚሰራው አይነት ፕሮጀክት ነው የቀረጹት። ያለውን የ crypto ገበያም ስለሚያውቁት በእርግጠኝነት አሪፍ ፕሮጀክት ይሆናል ብዬ አስባለሁ። ይሄን ብቻ ሳይሆን ማንኛውንም አይነት airdrop ስትሰሩ በቃ አትጓጉ። መቼ ነው ወደ ገንዘብ የሚቀየረው፣ እንዴት ነው ምናምን የሚባለውን ነገር እርሱትና ዝም ብላችሁ game ኡን ተጫወቱ። ሌላኛው በተደጋጋሚ ሁላችሁም ብዙ ጊዜ የምትሳሳቱት አንድ ነገር ምንድን ነው? Tap tap ስላደረጋችሁና coin ስለሰበሰባችሁ ገንዘብ የምታገኙ የሚመስላችሁ ሰዎች አላችሁ። እንደዛ አይደለም። Tap tap አድርጋችሁ የምትሰበስቡት coin እና በኋላ token ብለው የሚያመጡት token ፍጹም የተለያዩ ነገሮች ናቸው። አሁን የምትሰበስቡት ነገር just coin፣ በቃ ዝም ብሎ ስልካችሁ ላይ የሚቀር coin ነው። ምንም ከዛ የዘለለ ትርጉም የለውም። መሸጥ፣ መለወጥ፣ ምንም ማድረግ አትችሉም። ምን እንኳ ክሪፕቶ ከረንሲ ራሱ አይደለም። ፕሮጀክቱን የሰሩት ሰዎች የራሱን step እና ጊዜ ጠብቀው token ሲያመጡ፣ ይሄን ያክል token ሲሉ እናንተ የሰበሰባችሁት coin አለ፣ እነሱ የሚያመጡት token አለ። እዚህ ጋር conversion rate የሚባል ነገር አለ። ስለዚህ እናንተ የሰበሰባችሁት coin እና እነሱ ያላቸው token convert ይደረጋል። ማለት ለምሳሌ እናንተ 1 ሚሊዮን coin ብትሰበስቡ tap ያደረጋችሁት 1 ሚሊዮን coin ለምሳሌ 1000 token ነው ልትባሉ ትችላላችሁ። ስለዚህ ያ 1 ሚሊዮን coin ወደ 1000 token ይቀየርና ያ token ነው ለእናንተ ገንዘብ የሚሆነው ወይም የምትሸጡት። So እንደዚህ አድርጋችሁ አስቡት። በኋላ token ሊሆን የሚችል ነገር እየሰበሰባችሁ እንደሆነ አስቡት። ማንኛውም airdrop እየሰራችሁ ከሆነ መጀመሪያ ማሰብ ያለባችሁ token የሚሆነው መቼ ነው፣ ወይም tokenize ሆኖ cryptocurrency ው market ላይ የሚገባው መቼ ነው፣ token ኑን የማገኘው መቼ ነው ነው እንጂ coin ኑ ስላለኝ እሸጠዋለሁ እለውጠዋለሁ ማለት አይደለም። I think በተቻለ መጠን ያብራራሁት ይመስለኛል። ያልገባችሁ ነገር ካለ comment ላይ ጠይቁኝ፣ ለመመለስ እሞክራለሁ። ይህን ቪዲዮ like ካላደረጋችሁ በድጋሚ like እንድታደርጉና subscribe እንድታደርጉ ላስታውሳችሁ። በተረፈ ቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Peace.